ዛሬ ወጣት ድምፃውያን ከሆኑት የኢትዮጵያ ድምፃውያን ውስጥ አንዱ የሆነውን ታምራት ደስታን ይዤላችሁ ቀርቤያለሁ። መስታወት አራጋው ነኝ። መልካም ቆይታ። እሺ ታምራት፣ እንኳን ደህና መጣህ። እንደምን ነህ?
እንኳን ደህና ቆያችሁኝ። ደህና ነኝ።
ዝነኝነት እንዴት ነው?
ዝነኝነት እንግዲህ ደስ ይላል በአንድ በኩል፣ በአንድ በኩል ደግሞ ትንሽ ይከብዳል።
እሺ ታምራት፣ የየት ሀገር ልጅ ነህ? ማለት የአዲስ አበባ ከተማ ልጅ ነህ ወይስ ከአዲስ አበባ ውጭ የት?
አይ ክፍለ ሀገር ልጅ ነኝ። እኔ ቤተሰቦቼ በአሁን ሰዓት ያሉ ሻሸመኔ ነው። ያደግኩት ሻሸመኔ ነው። ግን የተወለድኩት ደግሞ በሻሸመኔና በሐዋሳ መካከል ላይ ትንሽ ከተማ አለች ጥቁሯ የምትባል፣ እዛ ከተማ ነው የተወለድኩት። ያው ያደግኩት ሻሸመኔ ስለሆነ ቤተሰቦቼም ያሉ ሻሸመኔ ስለሆነ የሻሸመኔ ልጅ ነኝ ነው የሚባለው እንግዲህ።
ስንት ጊዜ ሆነ ወደ አዲስ አበባ ከመጣ?
5 አመት።
እና በሙዚቃው ዓለም ሻሸመኔ እያለህ ትሳተፍ ነበር ወይስ ወደዚህ ከመጣህ በኋላ ነው ወደ ሙዚቃው ዓለም ውስጥ የገባኸው?
አይ ሙዚቃ ሻሸመኔ እያለሁ ሰርቼ አላውቅም። ሙዚቃ የጀመርኩት ለመጀመሪያ ጊዜ ድሬዳዋ ሄጄ ነው። ድሬዳዋ በ89 ዓመተ ምህረት 90 89 አካባቢ እዛ ጀመርኩኝ። ከዛ በቀጥታ ወደ አዲስ አበባ መጣሁኝ። እንግዲህ በደንብ ወደ ውስጥ የገባሁት አዲስ አበባ ከመጣሁ በኋላ ነው ማለት ነው።
ድሬዳዋ ምን ምን ውስጥ ነበር የምትሳተፈው?
ድሬዳዋ እዛ ጨርቃ ጨርቅ የኪነት ቡድን የሚባል ነበር። እዛ ውስጥ ነበር የምሰራው። ከዛ እዛ ሰርቼ እዛ ፋብሪካው ሲዘጋ ወደ አዲስ አበባ መጣሁኝ ማለት ነው።
በምን አጋጣሚ ሄድክ ማወቅ እችላለሁ?
አዎ ይቻላል። ሊያሳድገኝ ሰውዬ እዛ ስለነበረ እሱን ለመጠየቅ ነው የሄድኩት።
ስንተኛ ልጅ ነህ ለቤተሰቦች?
ሁለተኛ።
ስንት ናችሁ ጠቅላላ?
ሶስት።
ወንድ ብቸኛ ነህ ወይስ አሉ ወንዶች ናቸው ሁሉም?
በጣም ትንሽ ነን። ወንድ ነን፣ ሴት የለም።
ኧረ ስለዚህ እህት
በጣም አዝናለሁ እህት ስለሌለኝ።
እኔ ሆነሃለሁ እህት።
ምን ጣጣ ደስ ይለኛል።
እሺ እዚህ ደረጃ እንድትደርስ አሁን አሉ ከሚባሉ ድምፃውያን መካከል በኢትዮጵያ ውስጥ አንዱ ሆነሃል። ብዙ አድማጭ አግኝተሃል። ስራዎች ተወደውልሃል። ያውም የመጀመሪያ ስራ ላይ ብዙ አድማጮችን አግኝተሃል። ብዙ ጊዜ ድምፃውያን አንዳንዴ ላያገኙ ይችላሉ። አሁን ነው ብዙ አድማጭ በመጀመሪያ ካሴት ብዙ ሰዎች ማግኘት የቻሉት ድምፃውያኖች። አንተ እንደዚህ እሆናለሁ ብለህ አስበህ ታውቅ ነበር ካሴቱ ከመውጣቱ በፊት?
አዎ የሆነ የምታስቢው ነገር ይኖራል። ሙሉ በሙሉ ሳይሆን የሆነ ስራዎቹን ስትሰሚ ከሰዎች አስተያየት ሲሰጥሽ እንደገና ደግሞ ለራስሽም የሆነ የሚታወቅሽ ነገር አለ። ነገር ግን እዚህን time ከአንዳንድ ጊዜ ካሴት አሪፍም ሆኖ የማይደመጥበት ጊዜና ወቅት አለ። ሙሉ ለሙሉ እርግጠኛ ባልሆንም ግን እንደሚሰማልኝ አቅ ነበረ በትንሹ ማለት ነው።
ድምፅህ እንደሚያምር ታውቅ ነበር?
አዎ እንዴ በደንብ እንጂ።
ስለዚህ ሰው በደንብ አድማጭ በደንብ ይቀበለኛል ብለህ አስበህ ነበር ማለት ነው።
አስቤያለሁኝ፣ ግን ድምጽ ባማረ አይደለማ። ዜማው specially ዜማው አሪፍ ከሆነ፣ መልእክቶቹ ጥሩ ከሆኑ፣ የግጥሞቹ ይዘት የሰውን ልብ የሚኮረኩር ከሆነ፣ ያ ከሆነ arrangement ሙዚቃ ቅንብር ማለት ነው። ሙዚቃ ቅንብሩ አሪፍ ከሆነ በአጠቃላይ ልክ እንደ እግር ኳስ የአንድ ቡድን ስራ ማለት ነው ሙዚቃ ማለት። ሙዚቃ ቅንብሩ አሪፍ መሆን አለበት። ዜማና ግጥሙ አሪፍ መሆን አለበት። የዘፋኙ ድምጽ አሪፍ መሆን አለበት። አሪፍም ሆኖ አዘፋፈኑ ደግሞ እንደገና አሪፍ መሆን አለበት። እነዚህ ሁሉ ሲቀናጁ ነው ካሴቱ አሪፍ ሊሆን የሚችለው። እንግዲህ ያም ስለሆነ ይሆናል።
ያ ሁሉ ተሳክቶልኛል ብለህ ታስባለህ?
በአሁኑ አዎ በደንብ።
ግጥም የራስህ አካተህ ነበር እዚህ ውስጥ ወይ ዜማ?
ዜማ በብዛት የኔ ነው። ግጥም ግን ያው እንግዲህ ወንድማችን ሀብታሙ ቦጋለ ማለት ነው።
ወንድማችን
ጋዜጠኛና ደራሲ እንበለው ሀብታሙ ቦጋለ የሱ ነው በብዛት 10 ግጥም የሱ ነው። የኔ ዜማ አንድ ወደ 5 6 ዜማዎች የኔ አሉ።
እና ግጥሞቹ እኔን ይገልጻሉ ብለህ ታስባለህ? የጻፈልህ ግጥሞችና ያዜምካቸው?
አይ እንዴት መሰለሽ፣ አርቲስት ማለት የሰውን ስሜት የሚያዳምጥ፣ ከጎኑ ያለው ሰው የሚሰማውን ስሜት አዳምጦ ያንን ነገር ነው ወደ ዘፈን፣ ወደ ግጥም፣ ወደ ዜማ መንዝሮ በድምፁ የሚዘፍነው ማለት ነው። በህብረተሰብ ውስጥ በማህበረሰብ ውስጥ ያለውን የአንዳንድ ነገሮች ለምሳሌ በታሪክ ትሰሚያለሽ ወይ ደግሞ በድራማ መልክ ልታይ ትችያለሽ። ያንን ነገር ነው ወደ ግጥም ወይም ወደ ዜማ ተደርጎ በቃ በአጠቃላይ በሰው ውስጥ ያለውን ነገር ነው እኔ የዘፈንኩት።
ከዚህ ከአዲሱ አልበም ውስጥና ከመጀመሪያ አልበም ውስጥ የትኛው ነው እሺ አንተን በደንብ ገልጾኛል ብለህ የምትለው? አንዳንድ ጊዜ አርቲስትም ሆነ አንዳንዴ በተለይ ድምፃውያን ጋር ይሄኛው ዜማና ግጥም ከኔ ህይወት ላይ ትንሽ ቆንጽል ተደርጎ ተወስዶ የተጻፈ ነው፣ ትንሽ ይገልጸኛል የምትለው ወይም እሺ የምትወደው በሚለው እናስተካክለው። ወይ
እሱ በሱ እስማማለሁ። የምወደው አንለያይም።
አንለያይም እኮ ብዙ ጊዜ ሲወራ ስለሰማው ነው።
አንለያይም
አሁን ጓደኛ አለች ስለዚህ ለእሷ ነው የዘፈነው የሚባል ነገር አለ።
አለችኝ። አንለያይም። አይ ለእሱ አይደለም፣ ለጓደኛዬ አንለያይም፣ ለእኔና ለሀብትሽ ነው። እና ለግጥም ደራሲ ለእኔና ለሀብትሽ አንለያይም ብዙ ሰውን ይወክላል፣ ለቤተሰብም ሊሆን ይችላል።
ለግጥም ደራሲ ማለት ነው፣ ለጓደኛ።
አንለያይምን እኔ ለብዙ ሰዎች መርጫለሁኝ። ግን ጓደኛዬን ይወክላል ብዬ የማስበው በእኔ ደስ የሚለኝ ዘፈን ሐኪሜ ነሽ ነው። ከመጀመሪያ ማለት ከሰው ጋር የሚያስተዋውቀኝ ዘፈን እሱ ነው። እኔም የምወደው ዘፈን ሐኪሜ ነሽን ነው። ሁሉም ለእኔ አንድ ናቸው። አንዱን ከአንዱ ማበላለጥበት እንትን የለም። ምክንያቱም የሰራኋቸውን ዘፈኖች ጠቅላላ አምኜባቸው ነው የሰራሁት፣ ጥሩ ናቸው ብዬ መርጬ። ግን at least ላንተ ለነፍስ የሚቀርብ አይደል ያልሽኝ እንደማለት ነው። ሐኪሜ ነሽ እንግዲህ ያው እሱን ወደዋለሁ
እስቲ እንስማው ትንሽ እናስታውሰው።
ካልሽ ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ መምነቴ፣ ሐኪሜ ነሽ መድኃኒቴን አዳም ብሞት አንቺንስ አልከዳም። አንቺን የመሰለ ሌላ ሰው ቢኖርም ለዓይኔ ይሞላል እንጂ የነፍስ አይዘምርም። ጠረንሽን ለምጄ እንደ ናርዶስ ሽቶ ሌሊቱ እንዴት ይንጋ ቀኑስ እንዴት መሽቶ፣ ሌሊቱ እንዴት ይንጋ ቀኑስ እንዴት መሽቶ።
ቆንጆ ነው በጣም።
አመሰግናለሁ።
ያለው ሙዚቃ መሳሪያም ካሴቱ ላይ ቢወጣ ደስ ይለን ነበር በጣም።
ያምራል። Thank you።
ሌላስ? እሺ በሁለተኝነት ደረጃ አንድ ላይ ምን ነው አይደል የምትወደው?
እሱንም ልዝፈን
እስቲ እንስማ። ደስ አለኝ መስማት ፈለኩ።
ካሴቱ ላይ ያለውን ሁሉ እንዳትጠይቂኝ እንጂ ምንም ችግር የለም። እርግጠኛ ነኝ አይዞሽ እንጀምር ዛሬ እንደ ቀልድ በያዝነው ፍቅር ምናለ በይኝ ለሰው ባይመስልም አንለያይማ አንለያይም አንለያይም ግድ የለም አንለያይም። እርግጠኛ ነኝ።
አሁን ወደፊት ምን ለመስራት አስበሃል?
በሙዚቃ ነው ወይስ በሌላ?
በሙዚቃም በሌላም።
ብዙ እቅዶች አሉኝ፣ ግን እዚህን time ላይ ሆኜ ገና እቅዶች ናቸው። በሙዚቃው ካልሽኝ ግን ከዚህ የበለጠ ስራ ለመስራት ለራሴም ለመሰል ጓደኞቼም ዜማ ምናምን በመስጠት ለመስራት እንግዲህ በደንብ ከአሁኑ ጀምሬያለሁ ማለት ነው።
ለድምጽህ ቅላጼ የወሰድከው ትምህርት አለ ወይ ደግሞ ሙዚቃ አካባቢ የሆነ አስተዋጽኦ ያደረገልህ ሰው አለ?
አይ የለም። እንዴት መሰለሽ፣ እኔ ያኔ እዛ እንደነገርኩሽ ድሬዳዋ በነበርኩበት ጊዜ እዛ ነው እንግዲህ ሙዚቃ የጀመርኩት። ስለ ሙዚቃም ትንሽ ማወቅ አንዳንድ ነገሮች አሉ በማዕከሉ፣ ያንን ነገር ማወቅ የቻልኩት እዛ ነው። እዛ ግን ጧት ጧት ልክ እንዳሁኑ night club ምናምን ምናምን አይደለም የምንሰራው፣ ልክ የመንግስት ስራ ነው። ጧት ገብተሽ 6 ሰዓት ትወጫለሽ፣ ልክ እንደ ከሰዓት ትገቢያለሽ። ጧት ስንገባ ምንጊዜም vocal ትምህርት እንማራለን። ማለት ያ ትምህርት ድምጽ እንዴት እንትን እንደሚል trailing ማለት ነው። መጮህ ያው scale አለው። ያንን scale ይዘን እንጨዋለን። ያን ነገር ለ6 ወር ነው ምናምን የሰራው ይመስለኛል። ግን በእንትኑ አለ አሁን አላውቀውም። እኔ የዛን ጊዜ በጣም ትንሽ ነኝ። እሰራለሁኝ ግን በቃ ህግ ነው ስለተባለ ብቻ እሰራለሁ። Maybe ያ ነገር አስተዋጽኦ አድርጎ ሊሆን ይችላል እንጂ ብዙ የተማርኩት ምናምን ነገር የለም።
ወደ ሙዚቃው ዓለም እንድትገባስ እከሌን አደንቀው ነበር፣ በጣም አደምጠው ነበር፣ እንዲህ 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 አይነት ነገሮች እኔ እሱን አራያዬ ነው ለእኔ እዚህ ደረጃ ለመድረስ የሚባል ነገርም አለ?
አርአያ የሆነ ሰው ማን ነው ላንተስ?
እኔ እንግዲህ ሁሉንም ዘፋኞች እንደየእንትናቸው እወዳቸዋለሁ ሁሉንም። ግን በብዛት አሁን እንግዲህ የምዘፍነው የነበረው ዘፈን የንዋይን ዘፈን ነበረ። ከዛ ደግሞ አሊ ቢራ ደስ ይለኛል። ቴዎድሮስ ታደሰም ደስ ይለኛል። ብቻ አንድ ሰው ላይ አይደለም ትኩረት ያደረኩት እኔ የሁሉንም እሞካከር ነበር እና ግን ያው ስሜቱ ስላለኝ ማለት ነው። በብዛት ግን የንዋይን እጫወት እስከ ቅርብ ጊዜ ድረስ የንዋይን በጣም።
ንዋይን ትወደዋለህ ማለት ነው።
ያው እንግዲህ እነዚህን አስታውሳለሁ። እኔ
እስካሁን ድረስ ከኢትዮጵያ ውጪ ወጥተህ የማንኮራኮር እድሉ አግኝተሃል መድረኩ?
አዎ፣ በጣም ብዙ ሀገር።
ለምሳሌ የት የት ሀገር ሄደሃል?
አሁን በመሄድ አይደለም፣ እኔ አሁን እዚህ ሀገር ላይ ገና የኔ ካሴት በጣም እየተሰማ ያለ ወረቱ አላለቀም እስካሁን። ማለት የራሳችን ክለብ ከፍተናል ለምሰራው እኔና ጥበቡ። ስለዚህ የዚህ ቤት እንትን gap መሆን አለበት። የውጭ ሀገር ስራ በቃ ምን ጊዜ ይጠብቅሻል። እዚህ ጋር ግን እዚህ ጋር ያለው ስራ በሌላ ዘፋኝ ቦታው እስኪተካ ድረስ እኔ ያለኝን time መጠቀምና መስራት ስላለብኝ ከለንደን፣ ፈረንሳይ፣ ጀርመን፣ ሆላንድ፣ ከአረብ ሀገር ጀምሮ በአጠቃላይ የመጣልኝን ጥያቄ እስከ ጥር ወር አሸጋሽጌዋለሁኝ። ከዛ በፊት ካልሽኝ አንድ የሆነ ሁለት ሀገሮች ሄጃለሁ፣ ኤመሬት፣ ባህሬን እና ዱባይ። አሁን ደግሞ ትንሽ በቅርቡ እስራኤል ሄዳለኝ። ከዛ እንግዲህ ይቀጥላል ማለት ነው። ወደ እዚህ ያለው ነገር አሁን አሁን ትንሽ
እዚህ ያለው መጀመሪያ ይጨረስ ማለት ነው። ለሌላ ሰው ተክተህ ደግሞ ትሄዳለህ ለመጪው ድምፃዊ።
አዎ፣ አሁን ብዙ ድምፃውያኖች እየመጡ ነው።
ምን አስተያየት አለ ስለ አዳዲሶቹ ድምፃውያን?
አሪፍ ነው፣ ደስ ይላል በጣም competition።
በዝተዋል። በጣም ድምፃዊ አሁን ኢትዮጵያ ውስጥ በጣም በዝተዋል። አድማጭም በዛው ልክ ነው።
አረ በጣም በጣም አልበዙም።
ብዙ ያዳምጣል። ብዙም
70 ሚሊዮን ህዝብ ውስጥ ምን ስንት ይሆናሉ? 10,000 ይሆናሉ እንዴ?
አይ ምልህ ከድሮ ጋር ስታወዳድረው አሁን ዘመኑ የድምፃውያን ሆነ መሰለኝ። ብዙ ድምፃውያን አሁን ነው እየወጡ ያሉት። ምክንያቱም ምናልባትም አድማጭ ስላለ ሊሆን ይችላል። ብዙ አድማጭ አለ፣ ብዙ ሰው ይፈልጋል ማድመጥ። ለዛም ሊሆን ይችላል። አንተ ምን አስተያየት አለ? አልበዙም። በእርግጥ
በጣም ጥሩ ነው። ለምን መሰለሽ? Competition ሲኖር ነው ጥሩ ነገር ሊገኝ የሚችለው። ጥሩ ስራ መስራት የምችው competition ካለ። ለምሳሌ ከኛ በፊት fame ሆነው ታዋቂ ሆነው ያለፉት ዘፋኞች እኛን አበርትተውናል። እኛ እነሱ ጋር ለመድረስ ስንጥር ቢያንስ እኩል ባንሆን እንኳን የተወሰነ እንትን እናሳድጋለን ራሳችንን እና ከዚህም በላይ ቢበዙና አሪፍ ቢሆን በሙዚቃውም እድገት ይገኛል፣ ለውጥ ይኖራል። ከሀገር ውስጥ አልፎ ዓለም አቀፍ መልክ የሚይዝበት ደረጃ ይኖራል። ስለዚህ ደግሞ የግድ ዘፋኞቹ ድምፃውያኖቹ መብዛት አለባቸው ባይ ነኝ እኔ።
እንደፈለክ የሚታዘዝ ድምፅ አለ። ብዙ ሰው የሚሰጠው አስተያየት ነው እዚህ ኢትዮጵያ ውስጥ። ይህንንም እንደፈለክ የሚታዘዝልህን ድምፅ ከዚህ በኋላ ማለት ይሁን ሌላ ከኢትዮጵያ አሁን pentatonic ውስጥ ነው ያለ ነው። ብዙ ጊዜ chromatic ውስጥ ገብተህ ለመስራት ወይ ደግሞ የሆነ ለየት ያለ ነገር በጣም በቃ የወጣ ነገር ለመስራት የሚታዘዝልህ ይመስለኛል። አታስብም?
ጥሩ ነው። አዎ፣ መጀመሪያ ገበያ ውስጥ ከገባሽ በኋላ marketing የሚባል ነገር አለ አይደለ? ለምሳሌ እጅግ በጣም የረቀቀ ካሴት ይወጣል። እኛ ሀገር ላይ እኮ ሳይወጣ ቀርቶ አይደለም፣ ይወጣል። ህብረተሰቡ ውስጥ ምን ያህል ነው የመቀበል፣ እንዴት ነው ህብረተሰቡ ያንን የረቀቀ ሙዚቃ ይቀበላል ወይ የሚለውን ነገር። አንድ ኢትዮጵያ ውስጥ የሚኖር ዘፋኝ ደግሞ ካሴት አውጥቶ ካሴቱ ካልተሸጠለት፣ ካሴቱ ካልተደመጠለት በሞራል ይወድቃል፣ በኢኮኖሚም ይወድቃል። ካሴትሽ fame ሆኖ እንኳን ካፒታልሽ እና የአንቺ የ fame ደረጃ ሰማይና ምድር ነው። እዚህን time ትንሽ ይሻላል copyright ከጸደቀ በኋላ እንጂ የረቀቀ ስራ ሰርተው ብዙዎች ካሴታቸው ያልተሸጠላቸው ዘፋኞች አሉ። ያ ደግሞ ምን ያህል ያ ሰው እያንደረደረዋል ሁለተኛ ስራ ለመስራት። እዚህ ሀገር ላይ የፈለግከውን ነገር ብትሰራ ሰው ሊሰማ ስለማይችል አበው ቢቀርሽ field ኡን ይቀይራል። መጀመሪያ ግን ምንድነው ማድረግ ያለብሽ? ህዝብ ውስጥ በህዝቡ ልብ ውስጥ እስከምትኖሪ ድረስ marketing የሆነ ስራ፣ የገበያ ስራ ሰርተሽ ሰዎች ቶሎ ሊሰሙት የሚችሉ ውስን ዘፋኞች ናቸው ይህንን ነገር ብዙም እንትን የሚሉት። ግን ሰዎች በ interest ኣቸው ስለሚጓዙ ግማሹ modern አድርጎ ሙዚቃውን ሰርቶ ብዙ modern ሙዚቃዎች ተሰርቶ እስካሁን ያልተደመጡ አሉ። ስለዚህ መጀመሪያ አንድ ዘፋኝ ገበያ ውስጥ ከገባ በኋላ ከዛ በኋላ ሰው ውስጥ በደንብ አስቴር ለምሳሌ እንደፈለገ አድርጋ ብትሰራ የአስቴርን ሰው ምን ንግግሯንም ሊገዛ ይችላል። ያን ደረጃ አንድ ዘፋኝ ማለት specially አሁን ቴዲ አፍሮ ቢሰራ ይችላል። ሰዎች ብዙ ሰው በቃ ብዙ ሰው ያመነበት ሰው አለ አይደለ? እንደዛ አይነት ነገር ቢሞክር
እኮ አሁን ብዙ ሰው አምኖብሃል አንተ።
አዎ አይ ነው። ግን ምን አለ መሰለሽ የ timing አለው። ያንን ነገሮች ለመስራት ቢቻል ትንሽ ብትማሪ ጥሩ ነው።
ለመማር እቅድ የለህም?
አለኝ።
ሙዚቃ መሳሪያ አንድ ነገር ብታውቅ ጥሩ ነው።
ሙዚቃ መሳሪያ ድምጽ ራሱ ብትማሪና ውጪም ሄደሽ ይሄንን ነገር ተምረሽ ይሄንን ነገር በደንብ በደንብ ማለት ነካ ነካ ሳይሆን more ሰው በቃ ሙዚቃውን መቀየር አይደለም የሚፈለገው፣ ያው ማለት እዛ ጋር ለማጠጋጋት ወደ ዓለም አቀፍ እንትን ለማጠጋጋት ማለት ነው። ያን ለማድረግ ትንሽ ብትማሪ ጥሩ ይሆናል የሚለው ነው። ግን ያንን ነገር ለማድረግ የምትችይው ህብረተሰቡ የሙዚቃ ማዳመጥ እንትኑ ብቃቱ ወይም ችሎታው ከዘፋኙ ጋር እኩል ሲራመድ ነው። ዘፋኙ ቀድሞ ከሄደና ህብረተሰቡ ገና ከሆነ ጥሩ አይሆንም። ማን ሊሰማሽ ነው? የተሰራ ስራ ካልተሰማ ደግሞ ምን ዋጋ አለ?
ግን አሁን ካልተጀመረ መቼ ሊሆን ነው ይሄ ነገር? ምክንያቱም አንተ እንደምታስበው አሁን አድማጩ ይሄችን ብቻ አይደለም የሚያዳምጠው፣ አሁን የምናወጣለትን ነገር ብቻ አይደለም የሚያዳምጠው። ሌላ በጣም የሚያስደነግጥህ አድማጭ ሰው አለ፣ የሚያውቅ ሰው አለ ስለ ሙዚቃ። ለነሱ ቢያንስ ከ10ሩ ሙዚቃዎች ውስጥ አንዱን ጣል ብታደርግለት ላንተም መፈተኛ ይሆናል፣ ዘጠኙን ደግሞ ለብዙሃኑ ይሆናል ማለት ነው።
እሱ አሁን ባልሽው መንገድ እንደዛማ አዎ እሱን አደርጋለሁ።
ታደርጋለህ፣ እንጠብቅ።
ግን እኔ ደግሞ ለማድረግ የምፈልገው ከ10 2 ሳይሆን ከ10 8 እንደዛ ነው ማድረግ ያለብሽ።
ሁሉንም 8
እንደዛ ለማድረግ ደግሞ ሰውም አብሮ እንትን ማለት አለበት፣ የማዳመጥ እንትኑ አብሮ ማደግ አለበት።
ልክ ነህ፣ ልክ ነህ።
እንደዛ አይነት አስተሳሰብ ስላለኝ ነው። ወደፊትማ እኔ ራሴ አሁን በሚቀጥለው ስራዬ ስመጣ at least እዚህ ጋር የተጠቀምኩትን ነገር አይደለም እዛ ጋር ደግሞ ምን እድገት አሳየ፣ ምን ለውጥ አመጣ ለሚለው ያው ጥያቄ ስለሚኖር እዚህ ጋር ራሴ የማስበው ነገር አለ። ግን more ከዚህ አዘፋፈን ስልቴ ወጥቼ አይደለም። ከዚህ ከወጣሁኝ ምናልባት ሌላ ነገር እንደ ሌላ ነገርም ሊሆንብኝ ይችላል። ጥሩ ስለማይሆን አሁን እንዳልሽው አደርጋለሁ ብዬ አስባለሁ። እኔ
ልጅ ሆነን ሁልጊዜ ሁላችንም የምናስበው ነገር አለ። እኔ ዶክተር መሆን ፈልጋለሁ፣ ፓይለት መሆን ፈልጋለሁ፣ እንደዚህ የሆነ የምትወስነው ነገር አለ። ምንድን ነበር የምትለው አንተ ልጅ ሆነህ ምን መሆን ነበር የምትፈልገው?
እንግዲህ ዘፋኝ መሆን እፈልግ ነበረ። ዘፋኝ መሆን ነው የምፈልገው። የትም ቦታ ትንሽ ስፖርት ሰራ ነበር ማለት ያው ሩጫ ምናምን እንደዚህ አይነት ነገሮችን ሰራ ነበር። ግን more interest ኤ ዘፈን ነበር። ዘፋኝ እሆናለሁ ብዬ ነው ማስበው የነበረው። እና ያው ደግሞ ከልጅነቴም ስለምዘፍን ስለነበረ ሰውም እንደዛ ነበር የሚያስብ የነበረው። ምን ትሆናለህ ስባል ዘፋኝ እሆናለሁኝ እል ነበር እንደምል አስታውሳለሁ።
አሁን ከድምፃዊነቱ ሌላ ምን መሆን ትፈልጋለህ? እንዲሁ የምናስበው ነገር አለ። ተጨማሪ የሆነ ነገር ትሆንና አሁን ድምፃዊ ነህ አንተ፣ ሌላ ተጨማሪ ነገር እንደዚህ ደግሞ ብሰራ፣ በዚህ ሙያ ውስጥ ደግሞ ገብቼ እንዲህ ባደርግ የምንለው ነገር አለ።
ብዙ የሌሉ ነገሮች አሉ። ለምሳሌ እኔ ልጅ ሆኜ እዚህ አካባቢ ያለውን ነገር እንዲህ ባደርግ ብዬ የማሰባቸው ነገሮች አሉ። ያንን ነገር የማደርገው ግን same time አይደለም። ነገሩን እንድናገር ከፈቀድሽ እኔ ባለሁበት አካባቢ ብዙ ጊዜ አሁን ለምሳሌ ብዙ እንትኖች አሉ። እንደዚህ እንደ የጎዳና ተዳዳሪዎች አሉ። እንደገና ደግሞ እዛ አካባቢ ላይ ምንም አይነት ለምሳሌ ሆስፒታል የለም። እኔ አሁን በሙያተኛ ባልሆንም በትርፍ ጊዜ ያንን ነገር መስራት ራሴንን ጠቅሜ እዛ አካባቢ ያለውን ሕዝብ ለመጥቀም የማስበው ነገር አለ። ያ ምንድነው? እሱ ህብረተሰቡ በመጠነኛ የሆነ ክፍያ እየመጣ ሊታከም የሚችልበት አንድ ትልቅ የሆነ ሆስፒታል፣ ከከተማ ወጣ ያለ ነው፣ እንደ ገጠር ነገር ነው ይሻል፣ እንደ ለህብረተሰቡ አስፈላጊ የሆኑ ነገሮች አሉ። ለምሳሌ ትምህርት ቤት፣ የግል ትምህርት ቤት፣ እንደ ሆስፒታል ያሉ ነገሮችን ከፍቼ በዛ ነገር ውስጥ ከዘፈን ባሻገር በዛ ነገር ውስጥ ብገባ ደስ ይለኛል። ይህንን ነገር አስባለሁኝ። ይህን ነገር የማስበው ግን አሁን አሁን ላይ ሆኜ አይደለም፣ በፊት ሆኜ አስብ ነበር።
እና ተውከው አሁን?
አንዴ አሁንማ የባሰ እየጠነከረ ነው እንጂ እንዴት ይተዋል? አሁንማ እኮ በሁሉም ነገር እያደግሽ ነው የምትመጪው። በካፒታልም በምንም እያደግሽ ስትመጪ more ያው በልጅነትሽ ውስጥ የነበረውን ነገር የማዳበር የምትችይበት time ነው። አሁን ያንን ነገር more እዛ time ላይ ያንን ነገር ለማድረግ ገና ብሆንም ግን አይቀርም። በቃ hobby እንትኔ ነው፣ በቃ ውስጤ ያለ ነገር ነው።
አይቀርም አንድ ቀን። ከምትወደው የነዋይ ዘፈን ውስጥ እስቲ አንዱን አንጎራጉር።
ልቤ እንደመረበሽ አይኔ እንደመናፈቅ ከፊቴ ላይ ሳጣሽ ሁልጊዜ መጨነቅ፣ ሁሉን ነገር ትቼ ይቅርታም ልጠይቅ፣ አስታራቂም የለህ እኛው እንታረቅ፣ እኛው እንታረቅ፣ እኛው እንታረቅ።
ቆንጆ ነው። እሺ፣ ይሄንን ፕሮግራም ይሄንን ቃለ መጠይቅ የሚያደምጡት ከኢትዮጵያ ውጭ ያሉ ሰዎች ናቸው በብዛት። ለነሱ ምን መልእክት አለ? ውጭ ሀገር ለሚኖሩ ሰዎች ኢትዮጵያውያን በሙሉ።
Okay፣ በመጀመሪያ ደረጃ እንግዲህ ዘፈኔን ሰምተው ዘፈኔን ወደው እኔም ከነሱ ጋር በእናንተ አማካኝነት እንድገናኝ ስለበቃው አመሰግናለሁ። እነሱን መናገር የምፈልገው ነገር ምን መሰለሽ፣ አገራቸውን እንዲያስቡና አገራችን በአሁን ሰዓት እየተለወጠችና እያደገች ነው ያለችው። ባላቸው አቅም ምን ያስፈልጋታል አገራችን፣ ወገኖቻችንስ የሚለውን ነገር ያስታውሳሉ፣ ያስቡናል አውቃለሁ። ግን more ደግሞ እዛ በትምህርትም ሆነ በስራ ቆይታቸው ባገኙት ልምድ ባገኙት ካፒታል ሀገራቸውን ቢያለሙና ወገኖቻቸውን እንዲያስቡ መልእክቴን አስተላልፋለሁኝ። አመሰግናለሁ።
እናመሰግናለን እኛም።